እንግዲህ በዚህ መልኩ ጨርሼዋለሁ ማለት ነው። ይቅርታ እንግዲህ ትንሽ የቱምና ዘይቱን አርጌያለሁ ማለት ነው። አፎን አላሳየኋችሁም። ማጂ ደግሞ በዚህ ማጂ powder አርጌያለሁኝ ይሄን ማለት ነው ተጠቅሜ ያለሁኝ እና በዚህ መልኩ ደብየዋለሁኝ። አሁን ደግሞ የሩዙ ከልጣ የሰራው ነው፣ እሱ ሲያልቅልኝ ኢንሻአላህ ይሄን ደግሞ መጨረሻ ላይ ነው የምናረገው። እሱን ስንጨርስ ደግሞ እንመለሳለን ማለት ነው። የሩዙ ከልጣ የጨረስኩ ነው። በነገራችን ላይ ምንም ነገር አላረግበትም። የሩዙ የዶሮ እንትን ተድቢላ ነው ተንጠባጥቦ ለኔ በሩዙ color የሚሰጠኝ ማለት ነው። ምንም ነገር አላረግበትም እዚህ ላይ ማለት ነው። እና ተከታተሉ ውድ ቤተሰቦቼ። እንግዲህ ሁላችሁም ይሄው ይሄን ይመስላል። ሁላችሁንም ከልብ አመሰግናለሁ። ሩዝ አጥቤ አዘጋጅቻለሁ ማለት ነው። ሩዙን አረጋለሁኝ። ብስሚላ። ከዛ ሙቅ ውሃ አረግበታለሁኝ። በነገራችን ላይ እሳት ላይ አይደለም ማለት ነው። እዚህ ላይ ማረገው ውጭ ነው፣ ፎርን ነው ማረገው። በፎርን ነው የሚበስለው። ስለዚህ እሳት ላይ አላረገውም ማለት ነው። እና ውሃ እናረጋለን። ብስሚላ። ቆይ በስ ውሃውን እያያችሁ ውሃ እንዳይበዛባችሁ ማለት ነው። ቅመሙ አሁን የዶሮ ቅመም ነው እዚህ ላይ እንትን ሲል ነው እንጂ እኔ ቅመም አልጨምርም ማለት ነው። በቃ እና በዚህ መልኩ ውሃ ይበቃኛል። እንግዲህ ጨው አርጌያለሁ፣ ጨው አርጌበታለሁ። ጨው እንዳረሱ ማለት ነው። ከዛ በኋላ አሁን ይሄን قصدير እንዳለ قصدير በደንብ አርጌ ነው የምሸፍነው ማለት ነው። ከዛ በ قصدير ኡ ላይ ነው ይሄን ዶሮውን ማረገው። ስለዚህ ተከታተሉኝ ኢንሻአላህ። قصدير አርጌ ከድኜ እመለሳለሁ ማለት ነው። ከዛ በኋላ oven ላይ ነው የምናስገባው። አብርቼዋለሁኝ። ስናስገባው ከላይም ከታችም ሁለቱንም ነው የምናበራው ማለት ነው። እና ኃይል ጨምረን ሁለቱንም እናበራዋለን። በኋላ ሩዙ እንትን ሊልን ሲል ከታች እንቀንሰዋል ማለት ነው። ቀንሰን እንተወዋለን።